ድምፅሽን ልስማ፣ ናፍቀሽኛል ሰሞኑንማ፣ ናፍቀሽኛል ሰሞኑንማ። በይኝ ድምፅሽን ልስማ፣ ናፍቀሽኛል ሰሞኑንማ፣ ናፍቀሽኛል ሰሞኑንማ። በይኝ ሃሎ በይኝ ሃሎ።
አንድ ነገር ላስቸግር።
ምን አጣ?
እንደው ክላክስ አስነፋኝ፣ ክላክስ አስነፋኝ። ይኸው ማደሬ ነው።
የምርህን ነው?
ይኸው የምር አርሬ ነው እንጂ ይኸው ላድር እኮ ነው፣ ላድር ነው እኮ በማንኳኳት በማንኳኳት ኬንያ አይሰማም እንዴ እስካሁን?
ንፋ ንፋ።
አይ ቆይ ይኸው ተካፈል። እንደው በእውነት ትልቅ ሰው ነህ፣ በእውነት ትልቅ ሰው ነህ። የምትነፋው አትጣ።
እዚህ ነው።
እዚህ ነው። ሶስቱም በር አንድ ነው።
አዎ።
ሶስቱም ቤት በአንድ ቀበሌ መታወቂያ እኮ በዚች በአረንጓዴ ቢጫ ቀይ ባንዲራ ስር። እሺ፣ ይሁን።
በረሮ ልትገድል ነው አይደል የመጣው?
አዎ በረሮ አዎ፣ ጀመርን እንግዲህ።
እናግባ።
እሺ ስደውላችሁ አታነሱም።
አይገርምም? በረሮ ብዬ save ስላደረኩት።
እንዳይለምድሽ። አሁን ሌባ ቢያስቸግርሽ ፖሊስ ብለሽ save ልታደርጊ ነው።
በረሮችን ታጠፋልናል አይደል?
ማጥፋት አይደለም፣ ድሃና በረሮ አይጠፋም፣ ይቀነስ መቀነስ ነው። ዋጋ መነጋገር አለብን።
እሺ so በአንድ በረሮ ስንት ነው?
በአንድ በረሮ ቆጥሯቸው በረሮቹን ቆጥራችኋ?
አልቆጠርናቸውም።
አልቆጠራችኋቸውም። በረሮቹ ከምን ስሪት እንደሆኑ ነው ማወቅ ያለብን። የቻይና ናቸው ወይስ የቱርክ ና? ከቻይና በኤሌክትሮኒክስ በማይረባ ኤሌክትሮኒክስ ነገሮች ይመጣሉ። ከቱርክ በጅንስ የሚመጣ ሰው አለ። እንደገና ከብዙ ከተለያዩ አለ። ስደተኞች ይዘው የሚመጡት በረሮ አለ። እሱ አለ። እናንተ አሁን በረሮ ምን አይነት በረሮ እንደሆነ test እናደርጋለን። ግን በአንድ በረሮ 1 ብር ከ10 ሳንቲም ነው የምናስከፍለው።
አሁን ከኛ ምንድን ነው የሚጠበቀው?
በሩን ትከፍታላችሁ።
Hello።
አቤት።
ዶክተር።
ዋዬ።
ከቦሌ ነው የምደውለው።
እሳ ይሁን።
ሳንታና እባላለሁ።
ሳንቴ፣ ምንድን ነው ጭንቀትሽ?
እኔ እንኳን ጭንቀት አይደለም ዶክተር፣ በጣም ክፉ አመል አለብኝ። ማለት አንዳንዶቹ በዘር ነው ይላሉ፣ አንዳንዶቹ አንዳንድ ምክንያት አላቸው እና በጣም ተቸግሬያለሁ ዶክተር፣ እና ለመናገር ሁሉ ያሳፍራል። እኔ እንኳን ብዙ ቦታ ሄጄ ይህንን ጉዳይ አልተናገርኩም። ያው ማለት እንደዚህ አይነት ጉዳይ በእኛ ሀገር ትንሽ ስለሆነ እና መፍትሄ ከእርሱ አገኛለሁ ብዬ ነው።
ያልተለመደ ነገር
ልንገሮት አይደል?
እንዴ ይቻላል ይቻላል። ንገረኝ ንገረኝ፣ አትፈሪ።
ያው በየቀኑ በየሰዓቱ ያምረኛል እና በቃ
አሀ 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 ገብቶኛል። እሺ።
በየሰዓቱ ነው የሚያምረኝ። በዚህ ምክንያት በጣም በርካታ ወንዶች ሸሽተውኛል እና ምን ማድረግ እንደምችል ግራ ገብቶኛል።
ጥሩ ነው። ስንት አመት ተጠቀምሽበት?
ገና 24 አመቴ ነው።
እኮ ከ24 ውስጥ ስንት አመቱን ተጠቀምሽበት ማለት ነው?
ያው ግማሹ።
አንተ አልገደልከውም ማለት ነው።
ታደሰን ነው። ታደሰንማ ምን ብዬ ነው የምገለው? ቀኑ ደርሶ እንጂ።
እንዴት እንዴት?
ነጭ አለኝ።
ምን?
የሰው ደም።
ዋላስ?
በየትኛው ሀገር ሰው ደም ነጭ ይሆናል? ቀይ ነው አልኩት።
እሺ።
ነጭ ነው ሲለኝ በተረትና ምሳሌ ላስረዳው ብሞክር አልገባው አለ። በል እንግዲህ ይግባህ ብዬ በያዝኩት አንካሴ እምብርቱ አካባቢ ወጋ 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 አረኩኝና ደሙን ሙዥቅ አድርጌ ይኸውልህ የሰው ደም ቀይ ነው ልለው ስልስ ሽው አይልም። ኧረ በልቶ የዚህ ሀገር ሰውስ ሞት ነው ያማረው ብዬ ሮቢት።
አንዴ ላስቸግርሽ።
ምንድን ነው? ታውቀኛለህ?
አላውቅሽም።
ታዲያ?
በሱ በያዝሽው ሞባይል ጓደኛዬ ጋር ምልክት ማለት missed call እንድታደርግልኝ ላስቸግርሽ።
ታዲያ እንደዛ አትልም እንዴ? ምን አስሬ ትጎነትለኛለህ?
ይቅርታ አስቸገርኩሽ። ጠራ ጠራ። አሁን መልሶ ይደውልልኛል።
አስቸገርኩሽ። እንደተደወለ ወዲያው ነው የሚደውለው። አሁን ነው የሚደውለው። ይኸውልሽ ደወለ። አስቸገርኩሽ። እሱ እኮ ሄሎ፣ ግን አንተ ምን እ ይቅርታ፣ የአንቺ ጓደኛ የአንቺ ነው። ቀጥሎ ነው ይደውላል።
እሺ እሺ።
የኔስ ነገር የኔስ
እሺ በቃ bye። ጋሺ መጣሁ።
ይኸው አደራ፣ ምናልባት ይኸው አደራ መልሱ ስለሚደውል ንገሪልኝ። እኔ እንደሆንኩ ያውቃል። አደራ በሰማይ ወንድም አንዴ ላስቸግርህ።
የት?
አይደለም፣ ጓደኛዬ ጋር ምልክት missed call እንድታደርግልኝ ነበር።
ሞባይል?
አዎ።
የት? ውጭ ነው?
ኧረ እዚሁ ከተማ ውስጥ ነው።
እዚሁ ከተማ?
ከተማ ውስጥ ነው። አስቸገርኩ። ይጠራል ይጠራል። ዘግቼዋለሁ። ሲጠራ መልሰህ ትሰጠኛለህ። ይደውላል። አሁን ወዲያው ነው የሚደውለው እሱ።
እሺ፣ ደህና።
ይደውላል። አሁን
አልደወለም። እንግዲህ ቀጠሮ አለኝ።
ይደውላል። ትንሽ ግድ የለ ግድ የለ፣ 5 ደቂቃ 5 ደቂቃ በእኔ ሰዓት ቁጭ በል።
ነው ልሄድ ነው በቃ እኔ።
አሁን ይደውላል። ኧረ ትንሽ 10 ደቂቃ።
አይ ሌላ ቀጠሮ ስላለኝ፣ ሌላ ቀጠሮ ስላለኝ።
ምናልባት ከደወለ ግን በዚህ ቁጥር ላይ ከደወለ ደውሎ ነበር በለው። ያውቃል። ማን እንደሆነ እንኳን ባትነግረው ያውቃል።
እነግርልሃለሁ። ምንም ችግር የለም።
አደራ።
ቀጠሮ ስላለኝ።
እሺ እሺ። ምናልባት ከደወለ እንኳን እኔ እንደደወልኩ ያውቃል። ንገረው።
እሺ።
እዛው ይጠብቃል በለው። ወንድም ወንድም፣ ይቅርታ ይቅርታ። አሁን እኔ ምልክት ያደረኩለት ነው የደወለው።
እስቲ ተረጋጋ፣ ተረጋጋ እስቲ። Hello፣ ቆይ አንዴ አንዴ ቆይ።
የኔ
ባለቤቴ ናት፣ እባክህ ባለቤቴ ናት። ምን አይነት የ missed call ክፍተኛ ነው እባክህ።
ታዲያስ ምን እያደረክ ነው?
ሰላም ነው ወይ? ጓደኛዬ ጋር ደውዬ ምልክት አድርጌለት እስኪደውል እየጠበቅኩ ነው።
እየጠበቅክ ነው?
አዎ ይደውልልኛል።
አይነት ሴት ነው የሚፈልጉት?
ለእኔ የምፈልጋት ምን አይነት መሰለህ?
ምን አይነት ሴት ትሁንልዎ?
ረዘም ብላ አጠር ያለች።
እሺ። ዝም ብላ አጠር ያለች።
አጠር ያለች።
እሺ።
አጠር ብላ ውጥር ያለች።
አበስኩ ገበርኩ። እሺ።
ቆንጆ።
አጠር ብላ ውጥር ያለች።
በደንብ ገብቶት
ገብቶኛል፣ ገብቶኛል።
ቁመቷ 3 ሜትር።
እ?
ቁመቷ 3 ሜትር። ለእኔ ከባድ መኪና ሹፌር ስለሆንኩ ከባድ ሚስት ነው የምፈልገው። ክበድ ያለች፣ ክበድ ብላ ደግሞ ቀለል ያለች መካከለኛ።
እንዴት ያለች ነገር ናት? እሺ።
ለጸጉሯ ረዘም ብሎ አጠር ያለ ቁጥርጥር ያለ።
ቁጥርጥር ያለ እኮ ፀጉር እዛ አይደርስም። ሲስቅ የሚፈታ ከሆነ አለች።
መፈታት የለበትም። እዛ ድቡን ነው መቅረት ያለበት።
እሺ።
ለመቀመጫ
የሌላት
መቀመጫማ ለምን አይኖራትም?
አይ እሺ ያላት
ዋና መቀመጫ አይደል እንዴ? መቀመጫ እንደ ቁርጭምጭሚት ወጣ ያለ አድርገው ነው።
እሺ የጎበጠ ነገር
ትልቅ ያለ።
Stand up. How are you?
Fine.
Do you have a boyfriend?
Yes, I do.
You have a boyfriend?
Yes.
You have a boyfriend? You still have a boyfriend?
Too many.